ከአማራ ክልል ግብርና ቢሮ የተገኘው መረጃ እንደሚያሳየው በክልሉ ከ19 ሺህ በላይ የልማት ጣቢያ ሰራተኞች ያሉ ቢሆንም 60% የሚሆነው የሰው ኃይል ከመጀመሪያ ዲግሪ በታች የትምህርት ደረጃ ያለው ነው። ግብርናውን በማዘመን የምግብ ዋስትናን ከማረጋገጥ ባለፈ ለውጭ ገበያ የሚሆን ምርት ለማግኘት በአግባቡ የሰለጠነ የግብርና ባለሙያ ማፍራት ያስፈልጋል። የክልሉ ግብርና ቢሮ ይህንን ችግር ከመሰረቱ ለመፍታት ከባለድርሻ አካላት ጋር እየሰራ መሆኑን ገልጿል።
አሁን ላይ ያለው extension ደግሞ ከዛ በላይ ነው። የምግብ ዋስትናን ከማረጋገጥ በላይ ለኢንዱስትሪ ጥሬ ዕቃ ምርት የሚሆን ምርት ማምረት፣ ለውጭ ገበያ የሚሆን ምርት ማምረት፣ በውስጡ ግብርናን ማሻገር፣ ከዚያም አለፍ ሲል ከ primary economic activity ወደ secondary economic activity፣ ወደ ኢንዱስትሪ፣ ወደ processing እንዲገባ የማድረግ ስራ ይጠይቀናል። ይህ ደግሞ ሌላ ራሱን የቻለ ለየት ያለ እውቀት የሚጠይቅ ነው።
ከማምረትም ባሻገር ዓለም የገጠመውን የአየር ንብረት ለውጥ በመቆጣጠር አምርቶ ለሰው ልጆች ምቹ ከባቢ ለመፍጠር በዘርፉ የሰለጠነ የሰው ኃይል ማፍራት ትልቅ ትኩረት ሊሰጠው የሚገባ ጉዳይ እንደሆነም ተነስቷል።
ምቹ ለግብርና የሚመች አካባቢ በመፍጠር ረገድ ከድሮው በተለየ ወጣ ያለ እውቀት የሚጠይቅበት ጊዜ ላይ እንገኛለን። ይህንን ደግሞ መመለስ የሚችል የሰለጠነ የሰው ኃይል ማፍራት ወቅቱ የሚጠይቀው ጉዳይ በመሆኑ የአመራር አካላትና በ profession ኑም የተሰማራችሁ፣ በግብርና profession የተሰማራችሁ አካላት ከመቼውም ጊዜ በላይ ልንጨነቅና ልንጠበብ የሚገባን ሰዓት ቢኖር ይሄ ነው።
በሳሳካዋ አፍሪካ አሶሲዬሽን የሰው ኃይል ልማት ፕሮግራም አስተባባሪ የሆኑት ዶክተር ተስፋዬ ወርቁ በግብርናው ዘርፍ ዘመኑ በሚጠይቀው ደረጃ የተማረ የሰው ኃይል ለማፍራት በሀገራችን ከሚገኙ 10 ዩኒቨርሲቲዎች ጋር እየሰሩ መሆናቸውን ይናገራሉ።
በግብርናው መስክ በአግባቡ የሰለጠነ የግብርና ባለሙያ ከሌለ አንደኛ በትክክል አርሶ አደሮችን ተገቢውን የሆነ የእውቀት ሽግግር፣ የቴክኖሎጂ ሽግግር ለማድረግ ከፍተኛ የሆነ ችግር ይኖራል። ስለዚህ እኛ በዋነኛነት በአሁኑ ጊዜ በተለይ ከበርካታ ዩኒቨርሲቲዎች ጋር፣ ኢትዮጵያ ላይ አሁን ከ10 ዩኒቨርሲቲዎች ጋር በቅንጅት እየሰራ እንገኛለን። ዋናው ዓላማችን ምንድን ነው? ዩኒቨርሲቲዎች በአግባቡ የሰለጠኑ የግብርና ባለሙያዎችን ለሀገሪቷ እንዲያበረክቱ፣ በአግባቡ አሰልጥነው ማውጣት እንዲችሉ ዩኒቨርሲቲዎችን support የማድረግ፣ የመደገፍ፣ እንዲሁም ግብርና ቢሮ ደግሞ ተገቢ የሆነ qualified የሆኑ የግብርና extension ባለሙያዎችን ከዲፕሎማ ወደ ዲግሪ ስልጠና እንዲያገኙ እነሱንም የማገዝ ስራ ነው እየሰራን ያለ ነው።
ባለሙያዎችን ዘመኑ በሚጠይቀው መንገድ ለማብቃት ከከፍተኛ ትምህርት ተቋማት ጋር በመተባበር አስፈላጊውን ክትትልና ድጋፍ ማድረግ እንደሚያስፈልግም ገልጿል።
ሰው ኃይል ልማት ረጅም ጊዜ የሚወስድ ስራ ነው። አንድን ባለሙያ አብቅቶ ለማውጣትና ተገቢውን የሆነ advisory service ወይም ደግሞ ክትትል፣ እውቀት ወደ ገበሬው እንዲያሸጋግር የሚያስችል ጊዜ ነው ማለት ነው። ይህንን ሁሉ ጊዜ ጠብቀን ማሰልጠን አለብን ማለት ነው። ሳሳካዋ ለረጅም ጊዜ እነዚህ ዩኒቨርሲቲዎች ከዚህ ባሻገር፣ ከ module ባሻገር የተለያየ የትምህርት ቁሳቁስ ድጋፍ በማድረግ ተማሪዎች qualified ሆነው በቂ እውቀት አግኝተው እንዲወጡ በማድረግ ሳሳካዋ ሲያግዝ ቆይቷል።
በክልሉ በግብርናው ዘርፍ ያለውን የሰው ኃይል አቅም በማስፋት ግብርናውን ለማሳደግ ከአጫጭር ስልጠናዎች ጀምሮ ከፌዴራል መንግስትና ከባለድርሻ አካላት ጋር በትብብር እየተሰራ ነውም ተብሏል።
ልማት ጣቢያ ሰራተኞቻችን በአጭር ጊዜም በረጅም ጊዜም ማብቃት ማነቃቃት ያስፈልጋል። በመስኖ ልማት የሚሰጡ አጫጭር ስልጠናዎች አሉ። ተፈጥሮ ሀብት ልማት ጥበቃ ስራም ወቅቱ ሲደርስ የንቅናቄ መድረኮች፣ ስልጠናዎች ይኖራሉ። የሰብል ልማት የፓኬጅ ስልጠናዎች ይሰጣሉ። እንዲህ እንዲህ አይነት አጫጭር ስልጠናዎች ምንጊዜም አይቀሩም። በዚህ 2 ዓመት ትንሽ ክልሉ የገጠመው ፈተና ስላለ የአጫጭር ስልጠናዎቻችን እንዲህ የማብቃት የልምድ ልውውጦች ተቋርጦ የቆዩበት ሁኔታ ነው ያለ። ከዚህ በኋላ እነዚህ እንደሚቀጥሉ ተስፋ አለን። የፌዴራል መንግስትም ጭምር በቅርቡ ወደ ኮምቦልቻ ኮሌጅ የሚገቡ ከ800 በላይ የደረጃ 3 ተማሪዎችን መልምለን ያሳወቅንበት ሁኔታ ነው ያለ። ይሄ mid career ኡም ዛሬ እነዚህ አጋር አካላት ተገኝተው የሚመለከታቸው አካላት ፈቅደውልን ከቀጠለ ሌሎች በዚህ ዓመት የሚገቡ ይኖራሉ ማለት ነው። በቀጣይም ይሄን አጠናክረን እንቀጥላለን ማለት ነው።